بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ሱረት አልዓስር መካ ላይ ከወረዱ ሱራዎች መካከል አንዷ ነች። ወአያቱሃ ሰላሳ፣ ሶስት አያቶችን በውስጧ ይዛለች። بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. بسم الله الرحمن الرحيم. والعصر፣ በዓስር እምላለሁኝ ይላል አላህ ስብሓነሁ ወተዓላ። በዘመን እምላለሁ፣ በዓስር እምላለሁ። إن الإنسان፣ በእርግጥ የሰው ልጅ፣ لفي خسر፣ በኪሳራ ላይ ነው ያለው። إلا الذين آمنوا፣ እነዚያ ያመኑ ሰዎች ሲቀሩ፣ وعملوا الصالحات፣ መልካም ስራንም የሰሩ ሰዎች፣ وتواصوا بالحق፣ እንዲሁም በሐቅ አደራ የተባባሉና የተመካከሩ፣ وتواصوا بالصبر፣ በትዕግስት አደራ የተባባሉ ሰዎች ሲቀሩ ማለት ነው። እነዚህን አራት ባህሪዎች የተገበሩ ሲቀሩ ሌሎች ሁሉ በኪሳራ ላይ ናቸው። يقول الله عز وجل: والعصر إن الإنسان لفي خسر. أقسم الله تعالى بالعصر، አላህ ስብሓነሁ ወተዓላ በዓስር ይምላል። والعصر قيل إن المراد به آخر النهار፣ የቀን ክፍለ ጊዜ የመጨረሻው ለማለት ነው። لأن آخر النهار أفضله፣ ምክንያቱም የቀኑ የመጨረሻ ክፍል በላጭ ስለሆነ ማለት ነው። وصلاة العصر تسمى الصلاة الوسطى፣ እንዲሁም ሰላት الዓስር ተብሏል። ሰላት الዓስር ሰላት الوسطى በመባል ትጠራለች። أي الفضلى كما سماها النبي صلى الله عليه وسلم بذلك. وقيل إن العصر هو الزمان، ዓስር ዘመን ነውም ተብሏል። በዘመን እምላለውን። وهذا هو الأصح، أقسم الله به لما يقع فيه من اختلاف الأحوال وتقلبات الأمور። በዘመን እምላለው የሚለው የተሻለና የተስተካከለው ትርጓሜ እሱ ነው ይላሉ። ዓስር የሚለው በዘመን እምላለው የሚለው ይሻላል። ምክንያቱም አሉ ዓስር አዘማን ነው ካልን በዘመን ውስጥ ብዙ የሚከሰቱ ክስተቶች አሉ። እክትላፍ አልአሕዋል፣ የሰው ልጆች መቀያየር አለ። ሁኔታዎች ይቀያየራሉ። አንዱ ሀብታም ይሆናል፣ ሌላኛው ድሃ ይሆናል። አንዱ ባለስልጣን ይሆናል፣ አንዱ ከስልጣን ይወርዳል። አንዱ ይሾማል፣ አንዱ ይሻራል። አንዱ ይሞታል፣ አንዱ ይወለዳል። አንዱ ያረጃል፣ አንዱ ያድጋል። ብዙ ነገሮች የሚቀያየሩበት ነውና በዛ ነው አላህ ስብሓነሁ ወተዓላ የማለው። وتقلبات الأمور ومداولة الأيام بين الناس وغير ذلك مما هو مشاهد في الحاضر፣ በአሁን እንደምናየው ማለት ነው። ብዙ ሰዎች እንደሚያወሩት ከአሁን በፊት የነበረውን የተከሰቱ ነገሮችን አይተናል። ሰዎች ስልጣን ሲይዙ፣ ከፊሎቹ ሲሾሙ፣ አንዱ ገዳይ፣ አንዱ ተገዳይ፣ አንዱ ሟች፣ ሌላኛው ገዳይ፣ አንደኛው ሀብታም፣ ሌላኛው ደሃ፣ አንዱ ሰሪ፣ አንዱ አሰሪ፣ አንዱ ሀብታም፣ ሌላኛው ደሃ፣ አንዱ አለቃ፣ ሌላኛው ባሪያ እየሆነ ሰዎች በዚህ ዱንያ ላይ አልፈዋል ማለት ነው። አሁንም አሉ፣ ወደፊትም ያልፋሉ። በእንደዚህ አይነት መልኩ إلى آخر الدنيا፣ እስከ ዱንያ መጨረሻ ድረስ። ስለዚህ فالعصر هو الزمان الذي يعيشه الخلق፣ የሰው ልጅ የሚኖርበት ዘመን ማለት ነው። وتختلف أوقاته شدة ورخاء፣ የሰው ልጅ ዘመን በችግርና በምቾት፣ وحربا وسلما፣ በጦርነትና በሰላም፣ وصحة ومرضا፣ በጤንነትና በበሽታ፣ وعملا صالحا وعملا سيئا፣ ጥሩ በመስራትና መጥፎን በመስራት፣ إلى ذلك مما هو معلوم للجميع፣ እነዚህ ሁሉ የሚታወቁ ናቸው። ስለዚህ በዚህ በዘመን ውስጥ የሚከሰቱ በርካታ ነገሮች አሉና አላህ ስብሓነሁ ወተዓላ በእነዚህ ነገሮች ነው የሚምለው። የማለበት ምክንያቱ ምንድን ነው? እሱ አላህ የማለበት ነገር ዓስር ነው። የማለው አላህ ስብሓነሁ ወተዓላ ነው። አላህ ነው የማለው። አላህ መማል አያስፈልገውም። መማሉ ግን የነገሩን ክብደት የሚያሳየን ነው። እንደዚሁም የማለበት ጉዳይ አለ። ይሄውም ምንድነው? ዘመን ነው። አንድ ነገር አላህ ማለበት ማለት ያ ነገር ትልቅ ቦታ ያለው መሆኑን ይመለከታል ማለት ነው። ስለዚህ የማለበት አላህ ስብሓነሁ ወተዓላ ዓስር ነው። ምንድን ነው የተማለበት ጉዳይ ሲባል إن الإنسان لفي خسر፣ የሰው ልጅ በኪሳራ ላይ እንደሆነ አላህ ምሎ እያረጋገጠልን ነው ማለት ነው። والإنسان هنا عام፣ ኢንሳን ሲባል ካፊር ብቻ አይደለም፣ የሰው ልጅ ሁሉ በጠቅላላ ማለት ነው። لأن المراد به الجنس ስለሆነ ማለት ነው። የሰው ዘር ሁሉ በጠቅላላ ማለት ነው። لفي خسر፣ በእርግጥም በኪሳራ ላይ ነው።
ምክንያቱም አላህ ስብሓነሁ ወተዓላ ምንድን ነው ያለው? ለፊ ኹስር ነው ያለው። ፊ የሚለው ቦታ ነው፣ ውስጥ ማለት ነው። ስለዚህ ዙሪያውን ያካበበው ኪሳራ እንደሆነ የሚያመላክት ነው ይላሉ። ለኻሲሩን አላለም አላህ። ለኻሲሩን ቢል ኖሮ ኪሳራን ብቻ የሚጠቁም ነው። ፊ የሚለው ግን ዘርፍያ ስለሆነች አሉ ፈከአነ ልኢንሳነ ሙንገሚሱን ፊ ልኹስሪ ወልኹስራኑ ሙሒጡን ቢሂ ሚን ኩል ጃኒብ ማለት የሰው ልጅ በሁሉም አቅጣጫ ኪሳራ የሚባል ነገር ያካበበው ነው። በውስጥ ነው ማለት በኪሳራ ውስጥ ነው ሲባል ከላይም ከታችም ዙሪያውን በጠቅላላ ኪሳራ የሚባል ነገር እንዳካበበው የሚያመላክት ነው። አላህ ስብሓነሁ ወተዓላ የሰው ልጆች ሁሉ በኪሳራ ላይ እንደሆኑ በዚህ ሱራ ላይ ነግሮናል። ኪሳራ ሲባል እንግዲህ ኪሳራ ብዙ አይነት ነው። ሰዎች በህይወታቸው ብዙ ነገር ለፍተው የሚከስሩ ሰዎች አሉ። የዱንያ ኪሳራ ግን እንደሚታወቀው አንድ ሰው ከለፋ ከጣረ እንደገና ሊያስተካክለው የሚችለው ነገር ነው። የአኺራው ኪሳራ ግን ወደር የለሽ የሆነ መልሶ ማስተካከል የማይቻል ኪሳራ ነው የአኺራው። ስለዚህ አላህ ስብሓነሁ ወተዓላ በዚህ ሱራ ላይ ኢነል ኢንሳነ ለፊ ኹስር ሲል የሰው ልጅ ሁሉ በኪሳራ ላይ ነው ሲል ሁሉንም ነው የሚያጠቃልለው። ከዛ በኋላ ያሉት አራት ባህሪያቶችን ያሟላ ሰው ሲቀር ማለት ነው። በዚህ ሱራ ላይ አራት ባህሪዎችን ጠቅሷል አላህ ስብሓነሁ ወተዓላ። እነዚህን አራት ባህሪዎች ያላሟላ የሆነ ሰው ሁሉ በጠቅላላ ሙስሊምም ይሁን ካፊርም ይሁን ሙጅሪም ከነዚህ አራት ባህሪዎች ውጪ ካለ በኪሳራ ላይ እንዳለ ነው። ስለዚህም ነው የሰው ልጆች የኪሳራ አይነት አኺራ ላይ የተለያየ ነው። ሰዎች አሉ ሙሉ ለሙሉ የሚከስሩ ማለት ነው። ካፊሮች፣ ሙጅሪሞች ሙሉ ለሙሉ ኪሳራ ላይ ነው የሚሆኑት። አላህ ስብሓነሁ ወተዓላ እንዳለው አለዚነ ኸሲሩ አንፉሰሁም ወአህሊሂም የውመል ቂያማ አላ ዛሊከ ሁወል ኹስራኑል ሙቢን እንዳለው እነዚያ ነፍሳቸውንና ቤተሰቦቻቸውን የከሰሩ ሰዎች ይላል። ይህ ግልጽ የሆነ ኪሳራ ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ ይህ አይነቱ ኪሳራ ሙሉ ለሙሉ የተሟላ የሆነ ኪሳራ መዳን ማትረፍ የሌለበት ነው። ሌላው አይነት ኪሳራ ደግሞ ምን አይነት ኪሳራ ነው? በከፊል የሚከስሩ ሰዎች አሉ። የተወሰነ መልካም ስራ አላቸው፣ ኢማን አላቸው፣ ኸይር ስራ አላቸው። ግን ያ ኸይር ስራም ሆነ ኢማን በመጀመሪያ ደረጃ ከነፃ ከሚወጡት ሰዎች አይሆኑም። በወንጀላቸውና በጥፋታቸው ምክንያት ተቀጥተው ከዛ በኋላ ለጀነት የሚገቡ ሰዎች አሉ። እነዚህም በከፊልም ቢሆን በኪሳራ ውስጥ ነው የሚሆኑት ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ከዚህ ኪሳራ የሚድኑ አራት ባህሪ ያላቸውን ሰዎች አስቀመጠ። እነዚህ አራት ባህሪ ያሟሉ ሰዎች ከኪሳራ የሚድኑት ኢለ ለዚነ አመኑ፣ እነዚያ ያመኑ ሰዎች ሲቀሩ። ኢማን ማለት እንግዲህ ልናውቅ የሚገባን ነገር ምንድነው? እሱ ኢማን ማለት በንግግር በተግባርና እንደዚሁም በልብ የሚያዝ የሆነ ነገር ነው። በልብ የሚታመን የሆነ፣ በምላስ የሚመሰከር የሆነና በአካላት የሚረጋገጥ የሆነ ነው። አልኢማኑ اعتقاد بالقلب وقول باللسان وعمل بالجوارح። ኢማን ማለት እነዚህን ሶስት ነገሮች ያካተተ ነው። በአላህ ስብሓነሁ ወተዓላ ማመኑን በልብ ማረጋገጥ፣ እንደዚሁም በምላስ መመስከርና በተግባር መለወጥ ማለት ነው። ኢማን በተግባር ካልተለወጠ፣ በልቡ ውስጥ ጠንክሮ ካልገባ፣ ስር ሰዶ ካልገባ ኢማን ዋጋ የለውም ማለት ነው። አንዳንድ ሰዎች አሉ አምነናል ብለው በምላሳቸው ይናገራሉ፣ ልባቸውስ ምንም የለም፣ በአካላትም የሚሰሩት ነገር የለም። ወይንም በልባቸው አላመኑም፣ በምላሳቸው ይናገራሉ፣ በአካላታቸው ይተገብራሉ። ይህ የሙናፊቅ እምነት ነው ማለት ነው። የሙናፊቅ ኢማን ምንድነው? እሱ በምላስ መናገርና አመቺ ሁኔታ ባልተገኘበት አጋጣሚ በተግባር ማሳየት ነው። ሁኔታዎች ከተመቻቸላቸው ደግሞ በተግባር አይሰሩትም፣ በምላሳቸው ብቻ ይናገራሉ። ይህንን ነው አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን አለ? ኢዛ ጃአከ አልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ። ሙናፊቆች እኮ ወደ አንተ በሚመጡ ሰዓት አንተ የአላህ መልእክተኛ መሆንህን እንመሰክራለን ይላሉ አለ። ወላሁ ያዕለሙ ኢነከ ለረሱሉህ፣ አላህ አንተ የእሱ መልእክተኛ መሆንህን ያውቃል። ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን፣ ሙናፊቆች ውሸታም መሆናቸውን አላህ ይመሰክራል። እነሱ እንግዲህ በምላሳቸው አንተ የአላህ መልእክተኛ መሆንህን እንመሰክራለን እያሉ ነበር። ነገር ግን አላህ ምን አለ? ውሸታሞች እንደሆኑ አላህ ይመሰክርባቸዋል። ስለዚህ እነዚህ ሰዎች በምላሳቸው እምነታቸውን ተናግረዋል፣ በልባቸው አላረጋገጡም፣ እንዲሁም በተግባር አላረጋገጡም። ስለዚህ እነዚህ ሰዎች አማኞች አይሆኑም ማለት ነው። ሌሎች ደግሞ አሉ በተግባር የሚሰሩ፣ ኢማንን በተግባር ይሰራሉ፣ ይሰግዳሉ፣ ይጾማሉ። ነገር ግን በልባቸው አያምኑም፣ በምላሳቸውም አይመሰክሩም። ዝም ብለው ብቻ ከሰው ለመመሳሰል የሚያደርጉ አሉ። ሌሎች ደግሞ አሉ በልባቸው አምነው ይሄ ነገር ትክክል ነው ብለው አምነው በምላስም አላረጋገጡም፣ ወደ ተግባርም አልለወጡም። ይህ ሁሉ ከእምነት ውስጥ አያስገባም። እምነት ውስጥ የሚያስገባው አንድ ሰው በአላህ አምኖ በልቡ በደንብ አምኖ አረጋግጦ ምንም ሳያጠራጥር ከዚያ በምላስ መስክሮ በተግባር ሲቀይረው ነው። ለዚህ ነው ለይሰ ልኢማኑ ቢተመኒ ወላ ቢተሐሊ፣ ኢማን ማለት በምኞት የሚሆን ነገር አይደለም። እንደዚሁም በመዋብና በልብስን በማሳመርና ራስን ቁመናን በማሳመር አይደለም ኢማን። ወላኪን ልኢማን ማ ወቀረ ፊ ልቀልብ ወሰደቀትሁ ልአዕማል፣ በልብ ውስጥ የተቋጠረና የጸና ነገር ሆኖ ሲያበቃ፣ በልብ ውስጥ የረጋ ሆኖ ሲያበቃ ተግባር በእውነትነት ያረጋገጠው የሆነ ነው። ይሄ ኢማን ያው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲት ጅብሪል ላይ እንዳረጋገጡት ስድስት ማዕዘናቶች አሉት። እነዛን ስድስት ማዕዘናቶች በትክክል ማመንና መመስከር እንዲሁም በተግባር መለወጥ አለበት ማለት ነው። ጅብሪል መጥቶ ዐለይሂ ሰላም ነቢዩን ሰለላሁ ዐለይሂ ወሰለም ፈአኽቢርኒ ዐኒል ኢማን፣ ስለ ኢማን ንገረኝ ሲላቸው አልኢማኑ አን ቱእሚነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ ብለው ኢማን ማለት በአላህ ስብሓነሁ ወተዓላ ማመን፣ እንደዚሁም በመላኢካዎች ማመን፣ በሩሱሎች ማመን፣ በመጽሐፍቶች ማመን፣ እንዲሁም በመጨረሻው ቀን ማመንና በቀዳ እና በቀደር አላህ ስብሓነሁ ወተዓላ በወሰነው ነገር አምኖ ማረጋገጥ ነው በሚል ነቢዩ ሰለላሁ ዐለይሂ ወሰለም እንዳረጋገጡት በዚህ አይነት መልኩ ኢማን ይገለጻል ማለት ነው። ታዲያ ማመን ብቻውን ተግባራዊ ካልሆነ እምነት ብቻውን ዋጋ የለውም። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? ወዓሚሉ ሷሊሓት፣ መልካምን ነገር የሰሩ አስከትለው ማለት ነው። አንዳንድ ሰዎች ኢማን ማለት እኛ በልባችን ካመንን ይበቃል፣ ዋናው በልብ ማመን ነው። ከዚያ በኋላ ያለውን አላህ ምን አረጋችሁ ወይም ምን በላችሁ ምን ጠጣችሁ አይልም እያሉ የሚናገሩ ሰዎች አሉ። እምነት ግን ከተግባር ጋር አንድ ላይ ሲሆን ነው ማለት ነው። እምነት ከተግባር ጋር አንድ ላይ ሲሆን ነው ኢማን ሊባል የሚችለው ማለት ነው። እምነት ብቻውን ያለ ተግባር ዋጋ የለውም ማለት ነው። ወዓሚሉ ሷሊሓት መልካምን ስራ የሰሩ የሆኑ ሰዎች ናቸው። አልዓመሉ ሷሊሕ ምንድን ነው? እሱ መልካም ስራ የሚባለው ምንድን ነው? ሰዎች መልካም ስላሉት መልካም ይሆናል ወይ? ሰዎች ጥሩ ነው ስላሉት ጥሩ ይሆናል ወይ? አንዳንድ ጊዜ የኩፍር ስራ አለ መልካም ነው ተብሎ የሚሰራ ማለት ነው። በኩፍር ላይ መተባበር፣ ሰዎች ኩፍር እየሰሩ ለነሱ በጎ ነገር መዋል ይሄ ምን አይባልም? መልካም ስራ አይባልም። ይሄ የኩፍር ስራ ነው የሚባለው በኩፍር ላይ መተባበር እስከሆነ ድረስ ማለት ነው። ስለዚህ መልካም ስራ ለመባል ሁለት መስፈርቶችን ማሟላት አለበት። አንደኛ ለአላህ ተብሎ የተሰራ በተውሂድ የተሞላ ኢኽላስ ያለው መሆን አለበት። ያለ ኢኽላስ የተሰራ የሆነ ለይዩልኝ ለይስሙልኝ የተሰራ ከሆነ ወይም ይሄ የሚሰራው ተግባር ሽርክ የተቀላቀለበት ከሆነ መልካም ስራ አይባልም ማለት ነው። እንዲሁም ሙታበዐት ረሱል ሰለላሁ ዐለይሂ ወሰለም፣ ነቢዩን ሰለላሁ ዐለይሂ ወሰለም የተከተለ መሆን አለበት። ልክ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሳዩት እንደሰሩት አድርጎ መስራት አለበት። የዚህን ጊዜ ዐመለ ሳሊሕ የሚባለው ማለት ነው። አልዐመለ ሳሊሕ የሚባለው አላህም ስብሓነሁ ወተዓላ እንዳለው ሊየብሉወኩም አዩኩም አሕሰኑ ዐመላ፣ ከእናንተ መካከል ማናችሁ መልካም ስራን እንደሚሰራ ሊፈትናችሁ ነው ብሎ ያለውን ምንድን ነው ያሉት? አልዐመሉ ሳሊሕ አኽለሱሁ ወአስወቡህ፣ እኽላስ የተሞላበትና ሰዋብ የሆነና እኽላስ የተሞላበት ነው። ለአላህ ተብሎ የተሰራ በተውሂድ ላይ የተገነባ እንደዚሁም ሰዋብ የሆነ ምን ማለት ነው ሲባል አንድ ሰው በእኽላስ አንድን ስራ ለአላህ ብሎ ሊሰራ ይችላል። ነገር ግን ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘ ካልሆነ ያ ስራው ተቀባይነት የለውም። እንደዚሁም ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘ ሊሆን ይችላል። ነገር ግን ለአላህ ብሎ ሳይሆን ለዩልኝ ለይስሙልኝ ወይም ሽርክ ቀላቅሎበት ነው የሰራው፣ ተቀባይነት የለውም። አኽለሱሁ ወአስወቡህ፣ እኽላስና ሰዋብ የተሞላበት ሲሆን ነው። ስለዚህ ወዓሚሉ ሷሊሓት መልካምን ስራ መስራት ያስፈልጋል ማለት ነው። ወተዋሰው ቢልሐቅ፣ አተዋሲ ቢልሐቅ የሚባለው ደግሞ በሐቅ ነገር ላይ መመካከር ማለት ምንድነው? አይ አልአምሩ ቢልማዕሩፍ ወነህይ ዐኒል ሙንከር ነው።
በጥሩ ማዘዝ ከመጥፎ መከልከል ማለት ነው። አንድ ሰው በጥሩ ካላዘዘ፣ በመጥፎ ካልከለከለ፣ ወይም አንድ ኡማ ህብረተሰቦች ማለት ነው፣ በአንድ ማህበረሰብ ውስጥ ሰዎች በመልካም ነገር ካልተመካከሩ፣ በሐቅ ነገር ላይ ካልተመካከሩ፣ በጥሩ አንዳቸው አንዳቸውን ካላዘዙ፣ ከመጥፎ አንዳቸው አንዳቸውን ካልከለከሉ ተዋሲ ቢልሐቅ የሚባል የለም። በሐቅ አደራ መባባል የሚባለው በመልካም ሲታዘዝና ከመጥፎ ሲከለክሉ ነው ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ በኒ እስራኤሎችን ተረገሙ አለ። ሉዒነ አለዚነ ከፈሩ ሚን በኒ እስራኤል፣ ከበኒ እስራኤል ከሃዲያኖቹ ተረገሙ አለ። ለምንድን ነው የተረገሙት? ሚን በኒ እስራኤል ዐላ ሊሳኒ ዳውድ ወዒሳ ብኒ መርየም፣ በነቢዩላህ ዳውድ እና በነቢዩላህ ዒሳ ምላስ ተረገሙ አለ። ለምንድን ነው የተረገሙት? ካኑ ላ የተናሃውነ ዐን ሙንከሪን ፈዐሉሁ፣ ይሰሩ የነበረውን ክፉ ስራ አይከላከሉም ነበር። አንዳቸው አንዳቸውን አይከለክሉም ነበረ ይሰሩ በነበረው መጥፎ ስራ ላይ ማለት ነው። ካኑ ላ የተናሃውነ ዐን ሙንከሪን ፈዐሉህ ለቢእሰ ማ ካኑ ዛሊከ ቢማ ዐሰው ወካኑ ያዕተዱን። እነዚህ ሰዎች ድንበር ኃላፊዎችና አላህን የሚያምፁ ነበሩ። በተጨማሪም ካኑ ላ የተናሃውነ ዐን ሙንከሪን ፈዐሉህ፣ ጥፋት ሲሰራ ሲያዩ ምንም አይናገሩም፣ ዝም ነው የሚሉት ማለት ነው። ጓደኛቸው ስለሆነ ወይም በስራ የሚገናኙት ስለሆነ ወይም የሚተዋወቁት ስለሆነ ወይ ዘመድ ስለሆነ ወይም በተለያዩ ምክንያቶች ሙንከር ሲሰራ፣ አላህ የማይወደው ነገር ሲሰራ ሲያዩ ዝም ይላሉ ማለት ነው። ላ የተናሃውነ ዐን ሙንከሪን ፈዐሉህ ለቢእሰ ማ ካኑ የፍዐሉን። ስለዚህ በመልካም ማዘዝ ከመጥፎ መከልከል በጣም ወሳኝነት ያለው ጉዳይ ነው በኡማ ውስጥ ማለት ነው። ለኡማው ጥንካሬ የአላህን ስብሓነሁ ወተዓላ ነስር ለማግኘት፣ የአላህን ስብሓነሁ ወተዓላ ድጋፍ፣ የአላህን እርዳታ ለማግኘት ምን ያስፈልጋል? በሐቅ ላይ አደራ መባባል፣ በጥሩ ማዘዝ፣ ከመጥፎ መከልከል ያስፈልጋል። አለበለዚያ ግን አላህ ስብሓነሁ ወተዓላ ምንድነው የሚያመጣው? የአላህ መልእክተኛ እንዳሉት ለተእሙሩነ ቢልማዕሩፍ ወለተንሃውነ ዐኒል ሙንከር፣ በጥሩ ነገር ልታዙ ነው፣ ከመጥፎ ልትከለክሉ ነው። አለበለዚያ ግን አላህ ስብሓነሁ ወተዓላ ውርደትን ያከናንባቸዋል፣ የበታችነትን ያከናንባቸዋል፣ በላያችሁ ላይ ጠላትን ይሾምባቸዋል። ከዛ ዱዓ ብታረጉ እንኳን አይሰማላችሁም። ዱዓ ብታረጉ እንኳን ማንም አይሰማችሁም፣ ተቀባይነት አይኖረውም። ተዋሲ ቢልሐቅ በጣም ወሳኝነት አለው። ሌላው እንግዲህ ወተዋሰው ቢሰብር፣ በትዕግስት አደራ የተባባሉ ናቸው። እንግዲህ አንድ ሰው በአላህ አምኖ መልካምን ስራ ሰርቶ ወደ ሐቅ የተጣራና ከክፉ የከለከለ ሰው ሁሉ ሙሲባ ይደርስበታል፣ የታወቀ ነው። ስለዚህ ሰብር በጣም አስፈላጊ ነው። አንድ ሰው በሲራጥ አልሙስተቂም ላይ ቀጥ ብሎ ሊቆም የሚችለው ሰብር ሲኖረው ነው። ሰብር ከሌለው ሲራጥ አልሙስተቂም ላይ ቀጥ ብሎ መሄድ አይችልም፣ ቀጥተኛው መንገድ ላይ፣ ምክንያቱም ተቃራኒው ስለሚበዛ ማለት ነው። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ላ ተዛሉ ጣኢፈቱ ሚን ኡመቲ ዐለል ሐቂ መንሱሪን፣ ከኡመቶቼ መካከል በሐቅ ላይ ሆነው ቀጥ የሚሉ ሰዎች ጥቂትም ቢሆኑ አይጠፉም አሉ ነቢ ሰለላሁ ዐለይሂ ወሰለም። ጣኢፋ የተወሰኑ ጥቂት ጭፍሮች በሐቅ ላይ ጸንተው የሚቆሙ አይጠፉም። ታዲያ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? መንሱሪን የሚረዱ ከአላህ እርዳታን የሚያገኙ ናቸው። ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም ሐታ ያእቲየ አምሩላህ። እነሱን እርዳታ የነፈጋቸው የተቃረናቸው ሁሉ አይጎዳቸውም እስከ የአላህ ስብሓነሁ ወተዓላ ትእዛዝ እስከሚመጣ ድረስ፣ ቅያማ እስከሚመጣ ድረስ ማለት ነው። ስለዚህ በሰብር ላይ መተጋገዝና መተባበር ያስፈልጋል። ለዚህ ነው ከአምር ቢልማዕሩፍ ወነህይ አኒል ሙንከር ጋር ትስስር ያለው የሆነው ማለት ነው። ሉቅማን አልሐኪም ለልጃቸው ሲመክሩ ምንድን ነው ያሉት? يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور። ልጄ ሆይ أقم الصلاة ሰላትን በአግባቡ ቀጥ አድርገህ ስገድ። وأمر بالمعروف وانه عن المنكر፣ በጥሩ ነገር እዘዝ፣ ከክፉ ነገር ደግሞ ከልክል ሰዎችን። واصبر على ما أصابك፣ በዛ ላይ ደግሞ በሚደርስብህ አደጋ በሚደርስብህ ሙሲባ ታገስ፣ ሰብር አድርግ። إن ذلك من عزم الأمور፣ ያ ደግሞ ከቆራጥነትና በአላህ መንገድ ላይ ጸንቶ ከመቆም ነው ማለት ነው። ቆራጥነትን የሚገልጸው ይሄ ነው ማለት ነው። ለዲን ዘብ ቋሚነት ማለት ይሄ ነው እያለ ነው አላህ ስብሓነሁ ወተዓላ በቁርአኑ ላይ ስለ ሉቅማን አልሐኪም ሲነግረን ማለት ነው። ስለዚህ ሰብር ሁል ጊዜ ለሰው ልጆች ወሳኝ ነው ማለት ነው። በሲራጥ አልሙስተቂም ላይ ቀጥ ብሎ ለመቆም ትዕግስት ያስፈልጋል። ትዕግስት እንግዲህ በሶስት ደረጃ ላይ እንደሚመደብ ዑለማዎች ያስቀምጣሉ። አንደኛው አሰብር ዓላ ጣዓቲላህ፣ አላህን በመገዛት ላይ ሰብር ማድረግ ያስፈልጋል። ሰዎች አሉ በአላህ በመገዛት ላይ ቀጥ ብለው ነገር ግን የመሳነፍ የመዳከም አይነት ባህሪን የሚያሳዩ ማለት ነው። መሰላቸት ወይም ስንፍና መኖር እነዚህና የመሳሰሉ አሉ። ስለዚህ ይህንን ለማስወገድ እርስ በርስ በሰብር አደራ መባባል ያስፈልጋል። አንድ ሰው ለሰላት ነቃ ብሎ መነሳት ሲያቅተው ሌላኛው ደግሞ አብሽር፣ በርታ፣ አይዞህ፣ ይሄ ነገር የሚያልፍ ነገር ነው፣ በዚህ ላይ ሰብር ካደረግ ውጤቱ ያማረ ነው ብሎ ሊመክረው ሊመካከሩ ይገባል ማለት ነው። ስለዚህ በጣዓ ላይ ሰብር ያስፈልጋል። ሰዎች አሉ በዒባዳ ላይ ሰብር ማድረግ የማይችሉ፣ በሌላ ነገር ላይ ሁሉ ሰብር ያደርጋሉ፣ በዒባዳ ላይ ግን ይዳከማሉ። ስለዚህ እንዲህ አይነት ሰዎች አሉ በአላህን በመገዛት ላይ ሰብር የሚያስፈልጋቸው ማለት ነው። ሌሎች ደግሞ አሉ በዒባዳ ላይ ሰብር ያደርጋሉ፣ ነገር ግን ከሙሐረማት ሰብር የማያደርጉ ሰዎች አሉ። ስለዚህ ሁለተኛው የትዕግስት አይነት ምንድነው? እሱ አላህ ከከለከለው ነገር ሁሉ በመራቅ ሰብር ማድረግ። አላህ አትዩ ብሏል። አላህ ሐራምን ነገር አትስሙ፣ ሐራምን ነገር አትናገሩ፣ ሐራምን ነገር አትብሉ የከለከላቸው ነገሮች አሉ። ከነዛ ነገሮች ለመራቅ ሰብር ያስፈልጋል። ሰዎች በዱንያ ላይ መታገስ ሲያቅታቸው ሐራም የሆነ ከስብ ለመፈለግ ይሯሯጣሉ። በዱንያ ላይ መታገስ ሲያስፈልጋቸው ሐራም ነገር ይበላሉ፣ ሐራም ነገር ይጠጣሉ፣ በሐራም መንገድ ስሜታቸውን ለማርካት ይሞክራሉ። ይህ ሁሉ ዓቂባው ምንድነው? ፍጻሜው የከፋ ነው። ውጤቱ የከፋ ነው የሚሆነው። ስለዚህ አላህ ስብሓነሁ ወተዓላ ከከለከለው ነገር በመራቅ ላይ ትዕግስት ያስፈልጋል። ሌላው ደግሞ የሰው ልጅ በህይወቱ እስካለ ድረስ የተለያዩ ችግርና መከራዎች ይደርሱበታል። መራብ አለ፣ መጠማት አለ፣ የሚወዱትን ሰው ማጣት አለ፣ ገንዘብ ኪሳራ ውስጥ መግባት አለ፣ ንብረት መውደም አለ። እነዚህ ሁሉ ፈተናዎች ናቸው። እነዚህ ሁሉ ፈተናዎች የሚደርሱት ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪን፣ ከእናንተ መካከል በዲኑ ላይ የሚታገሉና ታጋሽ የሆኑ ሰዎችን ግልጽ እስከሚወጡ ድረስ ይሄ ፈተና ይቀጥላል ነው የሚለው አላህ ሱብሓነሁ ወተዓላ። ታዲያ በሌላው አያት ላይ ምንድን ያለው? ወበሽር ሳቢሪን፣ ትዕግስተኞችን አብስራቸው። አለዚነ ኢዛ አሳበትሁም ሙሲባ፣ ሙሲባ በሚደርስባቸው ጊዜ ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕመ ወኡላኢከ ሁሙል ሙህተዱን። ስለዚህ ሰብር በጣም አስፈላጊና ወሳኝ ነው በእነዚህ በሶስቱም ቦታዎች ላይ ማለት ነው። ለዚህም ነው አላህ ሱብሓነሁ ወተዓላ ሁል ጊዜ በቁርአኑ ላይ በተለያዩ ቦታዎች ላይ ይነግረናል፣ ኢነላሃ መዐ ሳቢሪን፣ አላህ ከትዕግስተኞች ጋር ነው። ይህ ማለት ምን ማለት ነው? ሰዎች ትዕግስት የሚያደርጉ ከሆነ አላህ ከነሱ ጋር ነው። ያበረታቸዋል፣ ያጠነክራቸዋል፣ ብርታቱን ይሰጣቸዋል፣ በመንፈሳቸው ጠንካራ እንዲሆኑ ያደርጋቸዋል። ሰብር ከሌለ ግን በሁሉም ነገር የሚበሳጩ ከሆነ እንደዚህ አላህ ስብሓነሁ ወተዓላ እነሱን አይረዳቸውም ማለት ነው። ለዚህ በሰብር ላይ የሚበራቱና የሚጠነክሩ የሆኑ ሰዎች አላህ ስብሓነሁ ወተዓላ ከነሱ ጋር ነው። ይህ ብቻም አይደለም። አላህ በሌላው አያት ላይ ደግሞ ምን ይላል? ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ እነዚያ ትዕግስተኞች እኮ አጅራቸውን የሚሰጣቸው ያለ ገደብ ነው ይላል አላህ ሱብሓነሁ ወተዓላ። አጅራቸውን የሚመነዱት ምንዳቸው የሚሰጣቸው ያለ ገደብ ነው። ይህን ያህል ነው ተብሎ አይለካም። ስለዚህ ነገ የቂያማ ቀን አላህ ፊት ሲቆሙ ያላሰቡትን አጅር ያገኛሉ። ይህ ሁሉ ከየት መጣ ሲባል አላህ ሱብሓነሁ ወተዓላ እንደሚለው ቢማ ሰበርቱም ፈኒዕመ ዑቅበ ዳር፣ በመታገሳችሁ ምክንያት ያገኛችሁት ነው። ይሄ ደግሞ እጅግ ያማረ የመጨረሻ አገራችሁና የምትኖሩበት ያማረ ህይወት ነው ብሎ አላህ ስብሓነሁ ወተዓላ ጀነትን ይሰጣችኋል ማለት ነው። ነዓም። ስለዚህ ቲልከ ዑቅበ አለዚነ ተቀው ወዑቅበ አልካፊሪን ናር እንዳለው ማለት ነው። ይህ ጀነት ማለት የአላህ ስብሓነሁ ወተዓላ ስጦታ፣ ጌታቸውን ለፈሩ ሰዎች የሚሰጥ ስጦታ ነው። የካፊሮች መጨረሻቸው ደግሞ እሳት ነው። በሰብር ላይ አደራ መባባል በጣም ወሳኝነት አለው። ያ አዩሃ አለዚነ አመኑ እስቢሩ ወሳቢሩ ወራቢጡ ወተቁላህ ለዓለኩም ቱፍሊሑን። ታገሱ ነው የሚለው አላህ ስብሓነሁ ወተዓላ። ትዕግስት በጣም አስፈላጊ ነው። ታዲያ ባረከላሁ ፊኩም፣ ይህንን ሱራ በማስመልከት በርካታ ዑለማዎች ብዙ ነገር ተናግረው እንመለከታለን ማለት ነው። ከነዛ መካከል ሸኽ መሐመድ ብን አብዱልወሃብ ረሒመሁላሁ ተዓላ ኪታብ ሰላሰቱ ኡሱል በሚለው ኪታባቸው ላይ መጀመሪያ ምንድን ያስቀመጡት? اعلم رحمك الله أنه يجب علينا تعلم أربع مسائل፣ እወቅ፣ አላህ ይዘንልህና አራት ቁም ነገሮችን ማወቅ እና መማር በእኛ ላይ ይጠበቃል አሉ። እነሱም እነማን ናቸው? أولا العلم፣ የመጀመሪያው العلم ነው፣ እውቀት ነው። እሱም ምን አይነት እውቀት ነው? معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة። ሁለተኛውስ العمل به፣ በዛ ባወቁት ነገር መስራት ነው። وعملوا الصالحات እንደሚለው ማለት ነው። ከዛስ በኋላ በሶስተኛ ደረጃ الدعوة إليه፣ ወደዛ ጥሪ ማድረግ ነው። በአራተኛ ደረጃስ الصبر على الأذى فيه፣ በዛ ላይ ደግሞ በሚመጣብህ አዛ በሚመጣብህ ሙሲባ ሰብር ማድረግ ነው። ማስረጃው ምንድን ነው ብሎ ያስቀመጡት ሸኹ رحمه الله تعالى والدليل قوله تعالى بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። نعم። ስለዚህ ኢማም ሙሐመድ ብን አብዱልወሃብ رحمه الله تعالى ይህን ሱራ በማስመልከት እነዚህን ቁም ነገሮች አወጡ ማለት ነው። ከዚች ሱራ እነዚህን ቁም ነገሮች አወጡ። الأولى العلم ማወቅ ነው። ማወቅ ምንድነው እሱ? معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة። ይሄ ነው እንግዲህ إلا الذين آمنوا የተባለው ማለት ነው። ማመን ሲባል ያለ እውቀት ማመን የለም። ማወቅ ሲባል ደግሞ የመጀመሪያ እውቀት ማንን ይመለከታል? አላህን سبحانه وتعالى ማወቅ ነው። ከእውቀቶች ሁሉ ከፍተኛ እውቀት በደረጃ ይመደባል። እውቀት ደግሞ እንደ ርዕሱ አይነት የእውቀቱም ደረጃ ከፍ ይላል ማለት ነው። ናም። ስለዚህ ከእውቀቶች ሁሉ የከበደውና ትልቁ የላቀ እውቀት ምንድነው እሱ? ስለዚህ ዓለም ይህንን universe ስለፈጠረው አላህ سبحانه وتعالى ማወቅ ነው ማለት ነው። ከዛስ በኋላ አላህ سبحانه وتعالى እውቅና የሰጣቸውን ነገሮች ማወቅ ነው። አላህ እውቅና የሰጣቸው መልእክተኛውን ነው። ስለዚህ መልእክተኛውን ማወቅ፣ ከዛስ ዲን አልኢስላምን አላህ سبحانه وتعالى የላከውና እውቅና የሰጠው ዲን አልኢስላምን ማወቅ ማለት ነው። ከዛስ በኋላ العمل به وعملوا الصالحات العمل به። ሶስተኛውስ الدعوة إليه وتواصوا بالحق። الدعوة إليه وتواصوا بالحق። تواصوا بالحق ምንድን ነው ብለናል? الأمر بالمعروف والنهي عن المنكر ነው። الدعوة إليه وتواصوا بالصبر ማለት والصبر على الأذى فيه የሚለውን ማለት ነው። ኢማሙ ሻፊዒ رحمه الله تعالى እንደገና ይህንን ሱራ በማስመልከት ሱረት አልዓስር ምን ይላሉ? لو لم ينزل الله على عباده حجة إلا هذه السورة لكفتهم። አላህ سبحانه وتعالى ለሰው ልጆች መገሰጫ፣ መመከሪያ፣ አላህን እንዲተዋወቁበት እንዲሁም ወደ ቀጥተኛው መንገድ ይመሩበት ዘንድ ማስረጃ የሚባል ከዚህ ሱራ ውጭ ሌላ ሱራ ባያወርድ ኖሮ ይበቃቸው ነበራል። ተመልከት የሰለፎችን የጠለቀ እውቀት ማለት ነው። ኢማሙ ሻፊዒ ይህ የጠለቀ እውቀት ምን አመጣ? ሱረት አልዓስር ብቻ ይበቃቸው ነበረ። ሰዎች ተመክረው የአላህን መንገድ ለማወቅ ወደ አላህ ቀጥ ብሎ ለመመራትና ጥሩ የአላህ ባሪያ ለመሆን ይበቃቸው ነበር ማለት ነው። በዋዕዝ ደረጃ በመመካከር እንደዚሁም በአላህ ዲን ላይ ቀጥ ማለትና በሐቅ ነገር ላይ ቀጥ ለማለት መልካምን ስራ ለመስራት በግሳጼ ደረጃ ይህቺ ሱራ ብቻ ትበቃቸው ነበረ ነው። ሌላው بارك الله فيكم ሰሓባዎችም እንደዚሁ በዚች ሱራ ላይ በጣም ትኩረት ይሰጡ እንደነበረ ይነገራል ማለት ነው። ምን ይላል? كان الرجال من أصحاب رسول الله صلى الله عليه وسلم إذا التقيا لم يفترقا إلا على أن يقرأ أحدهما على الآخر سورة العصر። ሰሓባዎች እኮ የነቢ صلى الله عليه وسلم ሰሓባዎች መካከል ሁለት ሰሓባዎች ከተገናኙ፣ ሁለት ሰዎች ከተገናኙ አይለያዩም ነበረ። إلا على أن يقرأ أحدهما على الآخر سورة العصر፣ ሱረት አልዓስርን አንደኛው ለአንደኛው ሳያነብ አይለያዩም ነበር። ከተገናኙ ሁለቱ በሚገናኙበት ጊዜ እያንዳንዳቸው አንደኛው ለአንደኛው ሱረት አልዓስርን ሳያነቡ አይለያዩም ነበረ ነው። إلى آخرها እስከ መጨረሻው ድረስ ያነባሉ። ثم يسلم أحدهم على الآخر ከዚያ በኋላ አንዳቸው ለሌላኛው አሰላሙ አለይኩም ይባባሉና ይለያያሉ ነው። ስለዚህ የሰው ልጆች ይህችን ሱረት አልዓስርን በደንብ አተኩረው አጠንጥነው ቢመለከቷት ኖሮ እጅግ በቂ የሆነች መመሪያ ነበረችና ማለት ነው።